እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በመላው ዓለም የምትገኙና እንዲሁም በሀገር ውስጥ ያላችሁ፣ በአቢሲኒያ ምስሎች እዚህ በሩሲያ የሳይንስና የባህል ማዕከል ውስጥ የተዘጋጀውን ልዩ የልደት በዓልን እንድትከታተሉት እንጋብዛችኋለን። ኢትዮጵያዊው የልደት በዓል አከባበር እንዴት ነው? ሩሲያስ የገና በዓልን እንዴት ታከብራለች? የሚለውን ልንመለከት ነው ዛሬ በዚህ በሩሲያ የሳይንስና የባህል ተቋም ውስጥ። የክብር እንግዶቻችን ደርሰዋል፣ እንቀበላቸዋለን።
እልል እልል እያልን እዚህም የተከበሩ ዘማሪ ያሉልን ይዘምሩልናል። ብድግ ብላችሁ እንግዶችን ተቀበሉልን እስኪ። እልልልልልልልልል እያላችሁ እስኪ እልል እልል እያላችሁ እንኳን ደህና መጣችሁ። ክቡራን እንግዶቻችን ተገኝተውልናል። እግዚአብሔር አክብርልን። አረፍ አረፍ በሉ እስኪ፣ በጣም አምሮባችኋል።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
ሰው ሆይ ፈጽመህ ደስ ይበልህ፣ እግዚአብሔር ዓለሙን ወዶታልና አንድ ልጁን የሚያምንበትን ሁሉ እስከ ዘላለም ፈጽሞ ይድን ዘንድ አሳልፎ ሰጥቷልና። ሰው ሆይ ደስ ይበልህ፣ ሰው የማይሆን ሰው ሆኗልና፣ አካላዊ ቃል ተዋህዷልና፣ ጥንት የሌለው ቀዳማዊና ዳህራዊው አምላክ ዘመን የማይቆጠርለት ዘመን ተቆጠረለት። ይኸው የእግዚአብሔር ልጅ በሥጋ ተገለጠ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በቤተልሔም በግርግም ተወለደ። ሰው ሆይ ደስ ይበልህ፣ ደስ ይበላችሁ። ሁላችሁም እንኳን አደረሳችሁ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ በአቢሲኒያ ምስሎችና በሀገሬ ቴሌቪዥን ጥምረት ወደ እናንተ የሚደርሰው ልዩ የበዓል ፕሮግራማችን ነው። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። አጨብጭቡ እስኪ ደስ ይበላችሁ። በገና ጨዋታ መልሱልኝ እስኪ። አይቆጡም? ስለዚህ እኔ አልቆጣም። ደስ ይበላችሁ፣ በደንብ ሞቅ አድርጋችሁ ደስ ይበላችሁ። እዚህ አሌክሳንደር ፑሽኪን አዳራሽ ውስጥ ይህ ፕሮግራም እንዲከናወን የሩሲያ ኤምባሲና የዚህ የፑሽኪን አዳራሽ አስተዳዳሪዎች ከልብ ከልብ በማመስገን ነው የምንጀምረው። መርሃ ግብራችን በጸሎት ይከፈታል። የጸሎት ስነ ስርዓቱን የኢትዮጵያ ቤተክርስቲያን አባቶቻችን መምህራን ጸሎት ስነ ስርዓቱን ያደርጉልናል። እንዲሁም የተጋበዙት ከሩሲያ ኦርቶዶክስ የጸሎት ስነ ስርዓቱን አንድ ላይ በጋራ እናደርጋለን። እባካችሁ ጉባኤያችን ይህ ልዩ መርሃ ግብራችን ያማረ የሰመረ ይሆን ዘንድ ሁላችሁም ለጸሎት ብድግ በሉ።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ።
ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ ቅዱስ አምላካችን እግዚአብሔር ሆይ፣ በዓሉን የሰላም፣ የፍቅር፣ የአንድነት በዓል እንድታደርግልን እንለምንሃለን። ሀገራችን ሰላም አድርግልን፣ ሕዝቦቿን በበረከት ጎብኝልን። እግዚአብሔር አምላካችን በዓሉን የደስታ፣ የፍስሐ፣ የሰላም እንዲያደርግልን እንዲህ እያልን ቅዱስና ገናና ስሙን እናመሰግነዋለን። አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ።
ኩኑ ፍቱሐነ ወንጹሐነ እምኃጢአት እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወአበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን። እንኳን ለብርሃነ ልደቱ በሰላም ሁላችሁንም አደረሳችሁ አደረሰን።
በዓል ነውና በዓል ደግሞ ፈንድሻው፣ ዳቦ፣ ዶሮ ያለበት ስለሆነ እዚሁ አባታችን እንዳሉ የተዘጋጀ ዳቦ አለ። ከዲሚትሪ ጋር አንድ ላይ እጋብዛለሁ። Please welcome Dimitri for the sake of time here. Thank you. ልጆች አምጡት እስኪ ዳቦውን ወዲህ በሉት። የገና ዳቦ ከላይም ከታችም ምን ይበዛበታል? ምን ይበዛበታል? አረ መልሱልኝ። ምን ይበዛበታል? እሳት ይበዛበታል ይባላል። እንግዲህ እባክዎ አባታችን ይኸው ይህንን ዳቦ አንድ ላይ በዓሉን በደመቀ ሁኔታ እንድናከብር ይባርኩትና አንድ ላይ ይቆርሱልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይባርክልን።
Please together. እሺ፣ ጭብጨባና እልልታ። በዓሉን ዳቦ በመቁረስ ጀምረነዋል። እግዚአብሔር ያክብርልን። እንግዶቻችንን እናመሰግናለን። ወደ ክብር መቀመጫችሁ እንድትሄዱልን በአክብሮት እንጋብዛለን። አባቶቻችንን እነሱ ከተቀመጡ በኋላ ታዳሚያን አረፍ ትላላችሁ። እባክዎ አባታችን። እሺ፣ ዲሚትሪ, here, welcome። በድጋሚ እንኳን አደረሳችሁ፣ እንኳን አደረሳችሁ። አሁን ከተቆረሰው ዳቦ ሽልማት ልሰጥ ነው። አንድ ጥያቄ ግን እጠይቃለሁ። አንድ ጥያቄ ጠይቅና ሽልማት እሰጣለሁ። እዛ ጋር፣ አዎ፣ ባለመነጽር፣ አዎ፣ ምን ይባላል ይሄ?
እ ኩታ አልተመለሰም። ኩታ አይደለም ይሄ የለበስኩት፣ ኩታ አይደለም። ኩታ ሌላ ነው። ቆይ እሺ፣ ይኸው ምን ይባላል የለበስኩት? አታውቂውም? እሺ፣ እንዴ ጉድ ፈላ! ኧረ ጉድ ፈላ! እሺ፣ አጠገብህ ያለችውን እድል ልስጣት። ምን ይባላል ይሄ? ጥቁር ነው። በዚህ ጋር ደግሞ አንድ እጄ ተደብቋል። እጅ የለውም እያላችሁ አይደለም መቼስ። ምን ይባላል እህቴ? እ ምን? ባና። በሌላ አካባቢ ስያሜው ሊሆን ይችላል ምናልባት፣ ብዙዎቻችን በምናውቀው ስሙ ግን፣ እስቲ አንድ ላይ መልሱልኝ። ምን ይባላል ይሄ? በርኖስ ወይም ሌላ ስምም አለው። ምን ይባላል? ደበሎ አታውቁም? አታውቁም? ደበሎ፣ ደበሎ ወይም በርኖስ ይባላል። ጥንታዊ የቆሎ ተማሪ የሚለብሰው ግሩም አለባበስ ነው። ይህንን ለብሶ የቆሎ ተማሪ ብታዩት አይበርድም፣ ይሞቃል። ጥንታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተማሪ በእንተ ስማ ለማርያም ስለመብርሃን የእመቤቴ ወዳጅ ተዘከሩኝ እያለ ከዚህ ደበሎና በርኖሱ ጋር አብሮ አኩፋዳዋን ይዟት በእመቤታችን ስም እየተማጸነ የቤተ ክርስቲያንን ልዩ የሆነ ትምህርት ይማራል። ስለዚህ ይህንን ለእናንተ በጥቂቱ አልኳችሁ። እንግዲህ እስኪ ዝም ብሎ የለም፣ ዳቦውም ተቆርሷል፣ ፈንድሻውም ቡናውም እየደረሰ ነው።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በደረቁ ሆነባችሁ እሳ መሰለኝ። በሉ እስኪ ዳቦውን እባካችሁ። አሁን ሞቅ ያለ ጨዋታ ደግሞ ልናደርግ ነው። እዚሁ መድረክ ላይ ጨዋታ እናደርጋለን። እኛ ስንጨዋወት እናንተ ደግሞ ዳቦ ፈንድሻችሁን፣ ቡናውን እባካችሁ ዳቦውን ለተከበሩ እንግዶቻችን እያደረሳችሁልን በዓላችንን በደመቀ ሁኔታ እናከብራለን። የሩሲያ የባህል ሳይንስ ተቋም እዚህ አዳራሽ ውስጥ ከአቢሲኒያ ምስሎችና ከሀገሬ ቲቪ ጋር በመተባበር ልዩ የበዓል መሰናዷችንን ነው እየተከታተላችሁ የምትገኙት። አብራችሁ ከእኛ ጋር ስለሆናችሁ እግዚአብሔር ያክብርልን። አሁን ደግሞ ጨዋታ ነው የሚኖረን። I warmly welcome Mr. Dmitry Brilev, the Russian Culture Center of the program manager. Please, here we will have some stay here. Please, Dimitri.
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ክቡራትና ክቡራን፣ በሩሲያ የባህል የሳይንስና የባህልና የሳይንስ ተቋም እዚህ አዳራሽ ውስጥ የታደማችሁ ሁሉ በድጋሚ እንኳን አደረሳችሁ እንላለን። ልዩ የበዓል ፕሮግራማችንን ነው እየተከታተላችሁ የምትገኙት። አጠገቤ ትልቅ እንግዳ አሉ። የሩሲያ የባህልና ሳይንስ ተቋም የፕሮግራም ማናጀር ዲሚትሪ ብሪሌቭ፣ እንኳን ደህና መጡ፣ እንኳን አደረሰዎ ብያለሁ። እንኳን አደረሰዎ። ኢትዮጵያና ሩሲያ በባህል፣ በሃይማኖት፣ በተለያዩ ጉዳዮች እጅግ የተሳሰሩ ሀገራት ናቸው። እንደ ሀገር መተሳሰር ብቻ ሳይሆን እንደ ሃይማኖትም የምስራቅ Eastern Orthodox Church እና የኦሪየንታል አብያተ ክርስቲያናት እንዳሉ እናውቃለን። በኦሪየንታል ውስጥ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ሌሎቹም ያሉትን ቤተክርስቲያን እናውቃለን። በምስራቁ በኩል ደግሞ የምትጠቀሰው የሩሲያ ኦርቶዶክስ ናት። Mr. Dimitri, Merry Christmas to you.
Merry Christmas.
The Christmas holiday in January 7. Also, the Russia celebrate in January 7.
Correct.
My first question is, how do people in Russia celebrate the coming New Year and the Christmas, Mister? Thank you again.
Yes, also thank you for coming to our place, Russian Center for Science and Culture. We call it Pushkin Center. We are working here already for a long time. This Particular building was built in 1969. So can you imagine? And the program here that you showed already today is fantastic. Then nothing was here similar before, so it was really very interesting. Concerning your question, so nowadays we have already a big Christmas holiday. It starts today and it goes until 8 January. So there's official holidays in Russia. Many of our diplomatic staff, they are going for Christmas, for these holidays back to home. Now in Russia it is winter time. So yeah, can you just imagine?
I think it's cold.
Yeah, all this. It's cold and many snow. It is very beautiful. It's cold and very beautiful. So is that New Year? Also, New Year is one of the most popular holidays in my country, and also it is very popular holiday. Many people go to church. People are spending time with their families. So I think this is common for everybody. Yeah.
How do you see the Ethiopian holiday, the Christmas holiday? I think it's not your first time to celebrate the Christmas.
By the way, I'm here one year and a half, so it is maybe my second in our country. So New Year and Christmas, they are together, and it is a big, big, big time, big holiday. So even, I don't know, in Ethiopia, I think you don't have these long holidays. So can you imagine we have how many? We have 10 days. 10 days, like it's a vacation. It's a big vacation. So I think in Ethiopia you just celebrate Christmas and it's day off, or maybe after Christmas you have day off, but we have 10 days. So yeah.
Don't you go to Lalibela?
Myself, no, unfortunately, I haven't been. I traveled around. I was in different cities, but not yet in Lalibela, but it is one of my dreams to go there. So God bless. እግዚአብሔር ይመስገን. I will go also to Lalibela.
You have to see that ceremony, the Beza Kulu Alem.
Sure, yeah, of course, yeah.
Okay, Dimitri. So Ethiopia and Russia have the largest population. Here in Ethiopia, the half of the population is believed in Orthodoxy. I think in Russia, more than the 50% are Orthodox Christians. So what is being Orthodoxy for you, Mr. Dimitri?
Yes, in my country, I think even the amount of Orthodox people is more, but because of this Soviet period, long time, 70 years, so things a bit changed. So the practical Christians, so the one who visit churches every Sunday, who is praying there, of course, a bit less. So nevertheless, Christmas and is very also popular. So people even who are not visiting a church every Sunday, they are coming to celebrate Christmas Day to the church. So maybe it is one or two times such kind of people are visiting the church in the Christmas and the Easter time. So for myself, it is important. So I'm Christian, and it is the way of my life. So the way how I see the things, the world. So I will not be that pathetic. Maybe I would say that is maybe the most important part of my identity as a Christian.
The Russians built the Balcha Hospital and many, many infrastructures here in Ethiopia. So we are it's truly united in religion, in politics, in the social, economic, In culture, of course, here, especially the culture.
in culture.
After the fall of communism, how would you describe this growth, the Russian Orthodox growth?
It's a good question. Last year, we have a delegation from Russian Orthodox Church, the like abroad department they have, and we were also, I was participating in this activity, and we were invited to one of Tewahedo Patriarchy conference. And there was, by the way, the same question, because as I told you already, we have 70 years of this communism, and there were attitude and different to the church. I would say like this easily. Yeah. And this church representatives was that. It could sound a bit, you know, like weird, but I think it is also there is a wise here. So the huge role of old ladies, of grandmas, because they were the ones who were serving this tradition, even in this communist period, in the Soviet period. You know, like this small fire from a lamp, which was burning. It was in their hearts of these ladies. It was existing, and then it is reality also, because a big influence was from my grandma, because when, for example, I was coming to her house, she was praying, and I didn't know nothing about it. But when I started to read, to find information about Christianity, I remembered the style, the way how my grandma was behaving. So every day she was praying, she was visiting church. So እግዚአብሔር ይመስገን, thanks to my grandma, so she could preserve, she could save this tradition and also to share with me. And of course, it is by God, you know, that Christianity in Russia was, you know, saved.
Yeah. It's interesting. Here in Ethiopia, when we go to church, we say በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስኪ አማትቡና አሳዩልኝ እንዴት እንደምታማትቡ ለዲሚትሪ አሳዩኝ። They will show you how they cross. Please. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
Yeah, I think it is the same. So when we are entering the church, also we are putting a Christ. We are doing like this. Usually we are not saying, but the meaning is also for Holy Trinity, yes.
Yeah.
For the Father, for Yes.
the Son and the Holy Spirit. Yeah, it's good. Could you say some spiritual songs for our guests, if you have any?
In Russian? Or?
Yeah, in Ruski, yeah.
My voice is not for singing, but yeah, I can, for example, I can try to sing a creed. So let just maybe the beginning, let me start. Верую во единого Бога Отца Вседержителя, Творца неба и земли, видимым же всем и невидимым, и во единого Бога.
Thanks for having you, Mr. Dimitri Brilev.
እናመሰግናለን።
እናመሰግናለን። እግዚአብሔር ያክብርልን። ወደ መድረኩ።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በእውነት ስለ ትዕግስታችሁ እግዚአብሔር ያክብርልን። አሁን ሰዓቱ ማዕድ የምንቋደስበት ሰዓት ነው። Now the time is for lunch and our honorable guests እናንተን በመጋበዝ፣ ክብር እንግዶቹን በመጋበዝ፣ ሌሎቻችንን በመከተል ከማዕዱ በኋላ ተመልሰን ደግሞ ስንገናኝ እጅግ ግሩም የሆነ ቆይታ ይኖረናል። ስለ ትዕግስታችሁ ግን በድጋሚ እግዚአብሔር ያክብርልን። እንቀጥላለን። ሰዓቱ የምሳ ነው። የክብር እንግዶችን እጋብዛለሁ። Please, for the lunch. ሊቃውንት ቤተክርስቲያን እናንተን ማስቀደም ነበረብን። ዘማሪ ዲያቆን በቃሉ እናመሰግናለን።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
ክቡራትና ክቡራን እንግዶቻችን፣ ልዩ የበዓል ዝግጅታችንን እየተከታተላችሁ ነው የምትገኙት። በዛሬው ዕለት እንግዲህ ደስ የሚል የበዓል ፕሮግራም እያከናወንን ነው የምንገኘው። በዚህ በሩሲያ የሳይንስና የባህል ተቋም ውስጥ ነው የምንገኘው። አቢሲኒያ ምስሎች ከሀገሬ ቴሌቪዥን ጋር በመተባበር ያዘጋጀው ልዩ የበዓል ፕሮግራም ነው። እንዲህ እያልን መርሃ ግብራችንን እንቀጥላለን። ሁለት መርሃ ግብሮች ብቻ ነው የሚቀሩን። እሱን ካከናወንን በኋላ የዕለቱ የመርሃ ግብር ፍጻሜ ይሆናል። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት፣ የቤተክርስቲያን አይኖች ተብለው የሚጠሩት ሊቃውንት የልደት በዓልን ትርጉም በሰፊው ያስተምሩናል፣ ይነግሩናል። አባቶቻችንን ሊቃውንትን በአክብሮት ጋብዛለሁ። ወደ መድረኩ ሊቃውንትን ተቀበሉልኝ። እልልልልልልል እያላችሁ።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
ክቡራትና ክቡራን፣ ልዩ የበዓል ዝግጅታችንን ነው እየተከታተላችሁ የምትገኙት። ከኛ ጋር ስለሆናችሁ እግዚአብሔር ያክብርልን። እንግዶቻችን መምህራን ሊቃውንተ ቤተ ክርስቲያን እዚህ ይገኛሉ። ቀሲስ እሸቱ ሰባኪ ወንጌል ናቸው። እንዲሁም መምህር ፍሬ ሰንበት የሐዲሳት መምህር ናቸው። እኚህ ሁለት ሊቃውንት በልደት በዓል ዙሪያም ከኛ ጋር ቆይታ ያደርጋሉ። እንግዶቼን እግዚአብሔር ያክብርልን ብያለሁ። የልደት በዓልን መነሻ እናደርጋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን የዓለም መድኃኒት ብላ ትጠራዋለች። የዓለም ሁሉ መድኃኒት የሆነ ጌታ ተወለደ ብላ ነው በዚህ ቀን የምታስተምረውና ይህ ምን ማለት ነው? ዕለቱ ልደት በዓል ምን የሚነገርበት ነው ከሚለውን ጀምር ቀሲስ እሸቱ።
እሺ፣ እግዚአብሔር ያክብርልኝ። ሁላችሁንም እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለትን እወዳለሁ። አክብራችሁ እዚህ ድረስ ያው ያለንን እውቀት እንድናስተላልፍ ስለጋበዛችሁ ከልብ እናመሰግናለን። እንግዲህ ይህ በዓሉ ዓለም አቀፋዊ በዓል ነው። በመጀመሪያ ስርወ ቃሉ፣ ጥንተ ሙላዱ፣ አመጣጡ ወለደ፣ ወለደ፣ ልደት፣ መውለድ፣ አወላለድ፣ መወለድ፣ መፈጠር፣ መገኘት የሚል እንድምታ ይኖረዋል ማለት ነው። ትርጉሙ ይሄ ነው። ነገር ከስሩ ሲሆን ነው ጥሩና ስርወ ቃሉ ግንዱ ይሄ ነው። ግዕዝ ወይም ግስ ነውና ስለዚህ የሚሰጠው ትርጉም እነዚህ የተዘረዘሩትን ትርጉሞች ነው። ይህን በአምስት ወገን ቅድስት ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአምስት ወገን ታብራራዋለች። አንደኛ ልደተ አዳም እምድር ይባላል። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስትመለከቱ ወገብሮ ለአዳም እመሬተ ምድር ወነፎ ውስተ ገጹ መንፈሰ ሕይወት ወኮነ ሕያወ የሚል አለ። ምንድነው? አዳምን ሰራና ወይም ደግሞ ከጭቃ ከመሬት አበጀው አበጃጀው ሰራውና በአፍንጫው የሕይወትን እስትንፋስ እፍ አለበት። አዳምም እንደ ራይት ያልረዘመ እንደ ድንክ ያላጠረ ፍጹም እግዚአብሔርን የሚመስል መልካም ሰው፣ ሕይወት ያለው ሰው፣ ተንቀሳቃሽ ወይም ደግሞ አሁን የያዝነውን ቁመና ለልጆቹ ያወረሰንን ቁመና ይዞ አዳም ተገኘ። ይሄ የመጀመሪያው መገኘት የሚለውን የሚያብራራ ነው። ሁለተኛው ልደተ ሔዋን እምገቦ፣ በዚሁ በዘፍጥረት 2:21 ላይ ስትመለከቱ ለአዳም አሁን ዛሬ ሳይንቲስቶቹ አነስቴዥያ እያሉ የሚጠቀሙትን ማበደኛ ወይም ማደንዘዣ ነገር እንቅልፍ፣ ከባድ እንቅልፍ ከጣለበት በኋላ ትንሽ አጥንት ከጎን ወሰደና የምታክለውን፣ በእርግጥ በአዳም ጥያቄ የመጣ ነው ይሄ።
አዳም ብቻውን በመሆኑ ሲተክዝ ንግበር ሎቱ ቢጸ ዘትረድኦ፣ የምትረዳው፣ የምትራዳው፣ የምታገለግለው፣ የምትመስለው፣ የምታማክረው መሰሉን የምትተካለት እንፍጠርለት ብሎ እግዚአብሔር ያደረገው ይሄ መገኘት ወይም መገለጥ እንለዋለን። መገለጥ እንለዋለን። በሶስተኛ ደረጃ ሁለቱም አንድ ሆነው ያስገኙት ልደተ አቤል ነው። እምከርስ ይባላል። ይሄ ከአዳም ዘር ወይም ደግሞ ከአዳም አብራክ ዘርን ከሔዋን ማህፀን ደግሞ ደምን አንድ አድርጎ አርግቶ በረቂቅ ጥበቡ እግዚአብሔር አምላክ ከሔዋን ማህፀን አቤልን አስገኝቷል። ይሄ መገኘት ወይም መወለድ እንለዋለን ማለት ነው። በአራተኛ ደረጃ ልደተ በግዕ እምዕፀ ሳቤቅ ይባላል። ይህ ደግሞ በዚሁ በዘፍጥረት ምዕራፍ 4 ቁጥር 14 ላይ ምናልባት ባልሳሳት የተገለጸ ኃይለ ቃል ነው። ምንድን ነው ይሄ? አብርሃምም አንገቱን አቅንቶ ወደ ሞሪያ ተራራ ተመለከተ። ይስሐቅን ሊሰዋው ሞሪያ ተራራ በወሰደው ጊዜ አብርሃም አንገቱን አቅንቶ ወደ ላይ ተመለከተ። በተመለከተ ጊዜ ነጭ በግ በዕፀ ሳቤቅ ስር ታስሮ መጣለት ወይም አገኘ። ይህ መገኘት የሚለውን የሚገልጽ ነው። አምስተኛው ልደተ ሙታን እመቃብር ይባላል። ልደተ ሙታን እመቃብር፣ ሙታንም ልደት አላቸው ማለት ነው። አሁን የሌላው ዓለም ወይም ደግሞ ይሄ የሌላው ርዕዮተ ዓለም ከነዚህ የክርስቶስን ሰው መሆን ከማያምኑት ውጭ ያለው ርዕዮተ ዓለም ትንሣኤ ሙታንን አያምንም አይደል? ትንሣኤ ሙታን ለሚያምን ሰው ሙታንም ልደት አላቸው ማለት ነው። እሱ በዮሐንስ ወንጌል ምዕራፍ 5 ቁጥር 29 ላይ በመቃብር ያሉት ሁሉ ይነሳሉ፣ ድምፁንም የሚሰሙበት ጊዜ ይመጣል ታያላችሁ ተብሎ ተጽፏል። ይሄ ደግሞ የሙታን ልደት ይባላል፣ መነሳታቸው። ይሄ አምስት ወገን ነው። እንግዲህ ወደ ዕለቱ በዓል ስንመጣ ይሄን ያህል ካየነው፣ የዕለቱ ልደት ግን ከነዚህ ሁሉ የተለየ ነው። አዳም አስገኝ እግዚአብሔርን ይሻል፣ ከምድርም ቢገኝ አስገኙ ማን ነው? እግዚአብሔር ነው ማለት ነው። ሔዋንም በተመሳሳይ ከአዳም ጎን ብትገኝም አስገኟ ማን ነው? እግዚአብሔር ነው። አቤል ከእናት አባቱ ቢገኝ አስገኙ እግዚአብሔርን ይሻል ማለት ነው። የአብርሃም በግም አስገኝ እግዚአብሔርን ይሻል፣ ሙታንም እንዲሁ አስገኝ እግዚአብሔርን ይሻሉ። ክርስቶስ ግን ለሊሁ በራሱ ስልጣን ማለት ነው፣ በራሱ ኃይል ያው ሰውን ለማዳን ሲል ለሰው ፍቅር ሲል ወደዚች ምድር መጥቶ መወለዱን የምትተነትንበት በዓል ዓለም አቀፋዊ በዓል ነው። እንደምን ነው ልደቱስ ቢባል የልደቱ ነገር እጹብ ነው፣ ድንቅ ነው፣ አይመረመርም። ልደት ያው የእግዚአብሔር ኢየሱስ ክርስቶስን ስናነሳ ሁለት ልደቶች አሉት። ስንት ልደቶች አሉት? ሁለት ልደቶች አሉት። ሊቁ ቄርሎስ እንደተናገረው ወነአምን ክልኤተ ልደታተ፣ ሁለት ልደቶችን ምን እንላለን? እናምናለን ብሎ እንደገለጸው ሁለት ልደቶች አሉት። አንዱ እንበለ እም ወይም ያለ እናት ቀዳማዊ ልደት ይባላል። ከእግዚአብሔር አብ መገኘቱ ነው። ይህን ደግሞ ቅዱስ ዳዊት በመዝሙር 19 ምን ብሎ ተናግሮ ነበረ? ወለድኩከ እምከርስ እምቅድመ ኮከበ ጽባሕ። ኮከብ ሳይወጣ ማለት ምን ማለት ነው? ዘመን ሳይቆጠር፣ ሱባኤ ሳይነገር፣ ሰማይና ምድር ሳይቆሙ ገና ከአጥቢያ ኮከብ በፊት አንተን ወለድሁ ተብሎ ትንቢት ተነግሮለታል ማለት ነው። ይሄ ቀዳማዊ ልደቱን የሚያመላክት ነው። በዚሁ አጋጣሚ የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስትመለከቱ ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ብሎ ይናገራል ማለት ነው። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ያ ቃልም ማን ነበረ? እግዚአብሔር ነበረ። ያ ቃል ሥጋ ሆነ ተብሎ የተገለጸው ይሄ ነው። እና ምን ማለት ነው? አሁን ዮሐንስ የገለጸበት በጣም የሚገርም ነው። ዘፍጥረት ላይ ወገብሮ እግዚአብሔር ምንድን ነው? ወገብረ እግዚአብሔር ሰማየ ወምድረ። መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ተብሏል። ሰማይና ምድር ቀዳሚ ያላቸው የሌሉበት ጊዜ ነበረ፣ የማይኖሩበት ጊዜም ይኖራል። እግዚአብሔር ግን እስከ ዘላለም ድረስ የሚኖር ነውና ይሄ ነው ተብሎ የሚመረመር አይደለም። ምናልባት ለእኛ በምንችለው በምናውቀውና በምንሰማው ልክ ለመናገር ያክል ነው እንጂ ልደቱን ተመራምሮ የሚደርስበት የለም፣ ጭንቅ ነው። እና ይሄ ቀዳማዊ ልደቱ ነው ማለት ነው። በዚህ ትንቢተ ነቢያት የተነገረለት መጀመሪያ ያለ እናት ከአብ የተወለደው ልደት ነው። ሁለተኛው ልደት ደግሞ አዳም ባጠፋው ጥፋት አንዲት ቃል ስቶ ወይም ደግሞ አንዲት ቅጠል በጥሶ ዓለም ሁሉ ጠፍቶ ነበረ። 5500 ዘመን ዓለም ጠፍቶ ነበረ። ልብ በሉ። አሁን ዓለም ያልገባው ነገር ምንድን ነው ቢባል፣ በተለይ አሁን በዚህ ዘመናዊነት በተጠናወተው ዓለም ውስጥ ዓለም አንድ በሆነችበት ጊዜ አንድ ቃል የሚወረውር ሰው ዓለምን ነው መርዝ የሚረጨው ማለት ነው። እንኳን ዛሬ ትናንት አዳም አንዲት ቃል ነው የተላለፈው። ቆርጦ የበላው አንዲት ዕፀ በለስን ነው። በዚያች አንዲት ዕፀ በለስ ምክንያት ምንድን ነው የሆነው? 5500 ዘመን ዓለም ጠፍቶ ነበር ማለት ይቻላል። ዓለም በስቃይ በጨለማ ውስጥ ነበር ማለት ነው። ስለዚህ ታቅቦ ያስፈልጋል ማለት ነው። ትእዛዝን አለመሳት ያስፈልጋል ማለት ነው። አንድ ቃል ተናግሮ ሰው በቃሉ መከራን ያመጣል። ለዓለም ለሱ ብቻ አይደለም፣ ለዓለም መከራን ያመጣል። እና አዳም በዚህ የተነሳ ይህን ስቃይ አመጥቶ ስለነበረ መድኃኔ ዓለም ክርስቶስ ደግሞ የአዳምን መውደቅ፣ የአዳምን መዋረድ፣ የዓለምን መጥፋት ተመልክቶ ቃል ሰጠው። በዚህ በመጽሐፈ ቀሌምንጦስ ላይ ተገልጿል፣ ተነግሯል። በሐሙስ ዕለት ወበመንፈቃ ለዕለት ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ እትቤዘወከ በሞትየ በመስቀልየ ወበሞትየ። በ5500 ዘመን ሲፈጸም ከአዳም ተወልጄ ወይም ከልጅ ልጅ ተወልጄ አለው አዳምን፣ ከልጅ ልጅ ተወልጄ ከሰማየ ሰማያት ወርጄ አንተን አድንሃለሁ ሲል በሰጠው መሰረት መድኃኔ ዓለም ክርስቶስ ያው አሁን ዛሬ በዓሉን እያከበርን እንዳለ ነው። ከአንዲት ገሊላዊት ብላቴና ከድንግል ማርያም ተወልዶ ዓለምን በሙሉ አድኗል። ትልቁ ይሄ ነው።
መልካም፣ እግዚአብሔር ያክብርልን። ወደ መምህር ፍሬ ስብሐት እመጣለሁ። መምህር ፍሬ ስብሐት እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ልደትን በሰፊው ከገለጸው ውስጥ ቅዱስ ያሬድ ነው። የቤተክርስቲያን ሊቅ ነው። የቤተክርስቲያን ፀሐይ ነው ቅዱስ ያሬድ። ቤተክርስቲያን እንደዛ እያለች ነው የምትገልጸው። እና ልደትን ምን ብሎ አብራርቶታል? እንደው በዜማም አብረው ቢሉልን።
በጎል ሰከበ በአጽርቅት ተጠብለለ ኀደረ ማኅፀነ ድንግል። በጎል ሰከበ በአጽርቅት ተጠብለለ ኀደረ ማኅፀነ ድንግል።
እፎ ተሴሰየ ተሴሰየ ከመ ሕፃናት ተሴሰ።
እጅግ በጣም ግሩም ምስጢር ነው። ማብራሪያውን ስትሰሙ እጅግ ትመሰጣላችሁ። እንዴት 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 ተብሎ የተጠየቀበት ነውና ቀሲስ እሸቱ ያ እንዴትን እንዲያብራሩልን ነው። በዛውም አያይዤ የምጠይቀው ከወረቡ ማብራሪያ ጭምር ጋር አብረው የመጨረሻ መዝጊያ የምናደርገው ይህን ያህል ዋጋ የተከፈለለት የሰው ልጅ በምን አይነት ሁኔታ ክርስትናውን መኖር ይገባዋል የሚለውንም አያይዘው ይመልሱልኛል። በጎል ሰከበ ብለው ያዜሙትንም እንደዚሁ።
በድጋሜ ቃለ ሕይወት ያሰማልን ለመምህራችን። አሜን። ቅናት ነው የሚመስልባቸው። አሜን።
አሜን።
በጎል ሰከበ በጣም ያሳዝናል። ይሄ ደግሞ በጣም ደስ ይላል። ለሰው ልጅ የተከፈለ ዋጋ። በአጽርቅት ተጠብለለ፣ በጎል ሰከበ በአጽርቅት ተጠብለለ፣ እፎ ተሴሰየ ሐሊበ ከመ ሕፃናት። በበረት ተኛ፣ አደረ፣ ተጣለ። በብርድ ወቅት ለእንግዶች ማረፊያ ጠፍቶ ቅዱስ ሉቃስ እንደመዘገበው አውግስጦስ ቄሳር በነገሰ ጊዜ ወደ ኢየሩሳሌም ሲሄዱ ለድንግል ማርያምና ለዮሴፍ ቦታ ጠፋ። በጣም ይገርማል። ለሃይማኖት አሁን ሰው ቦታ ያለው አይመስለኝም። ለሃይማኖታችን ቦታ እንድንሰጥ እግዚአብሔር ይፍቀድልን። የሰማይና የምድር ባለቤት ሆኖ ሳለ ለእሱ ማደሪያ መወለጃ ቦታ ጠፋ። ምጥ ቀጠሮ አይሰጥምና በዚያ ለቆጠራ እንደወጡ የመውለጃዋ ወራት ደረሰ። ከዚያ የእንግዶች ማረፊያ አልነበረምና በግርግም በበረት ተጣለ፣ በጨርቅ ተጠቀለለ። አሁን ዛሬ የሚወለዱ ልጆች ከሆስፒታል ሆስፒታል ተመርጦ፣ ከልብስ ልብስ ተመርጦ፣ እንደውም ሪፕላይ ደባል ነው ይዞ የሚመጣው ዘመዱ አዝማዱ ምኑ ብርድ ልብሱ በእግር በስር ነው የሚባለው። ያን ጊዜ በድንግል ማርያም ከጎኗ ከዮሴፍ ውጭ ማንም አልነበረም። አይገርምም? በገዛ ሀብታችሁ እንዲህ ድሃ ስትሆኑ በጣም ይደንቃል አይደል? ለሰው ፍቅር ሲል ያደረገው ነገር መድኃኔ ዓለም ክርስቶስ ሰማይኒ መንበርየ ወምድርኒ መከየደ እግርየ በአይ ተሐንጹ ማኅደረ ለእሊያየ። ሰማይ እንደሆነ መንበሬ ነው፣ ምድርም የእግሬ መረገጫ ዙፋኔ ነች። ለእኔ በየት ቦታ እንዴት ባለ መልኩስ ነው ለእኔ ቤት የምትሰሩልኝ ብሎ የጠየቀ አምላክ ስለ ትሕትና ሲል ራሱን ዝቅ አድርጎ የሰውን ልጅ ለመፈለግ የጠፋውን ከ100ው ነገድ አንዱ አዳም ጠፍቶ ስለነበረ እሱን ለማዳን ሲል ያንተን መከራ እኔ ለበስኩልህ፣ ያንተን ውርደት እኔ ተዋርጄ መከራህን አራቅኩልህ፣ ከሐሳር ወደ ክብር መለስኩ ሲል በጎል ሰከበ፣ በበረት ተጣለ፣ በድሪቶ በጨርቅ ተጠቀለለ። እፎ ተሴሰየ ሐሊበ ከመ ሕፃናት። እንደው አሁን ለእግዚአብሔር ምን አይነት ምግብ ነው? ቅዱስ ቅዱስ እያሉ መላእክት፣ ነገደ መላእክት የሚያመሰግኑት በጣም በሚደንቅ ሁኔታ አምላክ ነኝ፣ ዕለቱን ወርጄ፣ ዕለቱን ተወልጄ፣ ዕለቱን አድጌ ወዲያውኑ በድንቅ ታምር ዓለምን ላድን ሳይል እፎ ተሴሰየ ሐሊበ ከመ ሕፃናት፣ ልክ አሁን እንደሚወለዱ ሕፃናት፣ የአሁኖቹስ በጡጦ ነው የሚያድጉት። የድንግል ማርያምን ጡት ይዞ ተመገበ። እፎ ተሴሰየ ሐሊበ ከመ ሕፃን እየተደነቀ፣ እፎ ማለት እንዴት፣ ምንኛ፣ ምንምንኛ ማለት ነው። ትሕትና ምን የረቀቀ ነው።
ምን ምንኛ ነው ለሰው ልጅ የከፈልከው ዋጋ? እንዴት ነው እንደ ሕፃናት፣ ሕፃናታን ዘኢስእሎሙ ለሕፃናት በሰፋድል በውስተ ማሕፀነ እሞሙ የተባለ ንጉሥ ሕፃናትን በእናታቸው ማሕፀን በሰፋድል እንደ ጸጉር አቅጥኖ ስሎ መልክ ስሎ ለዚህ ክብር እንድንወለድ የሚያበቃ አምላክ የእኛን ግዕዘ ሕሊና ሰጥቶ ይመስለኛል። በብልጭልጩ ዓለም እንደው በተለያየ ቁሳዊ ነገር በምድራዊ ማንነት ዓለምን እየመሰለ የሰው ልጅ ወደ ራሱ ማንነት እየተመለሰ አይደለምና ወደ ራሱ ቢመለስ ይሄ ልደት በዓል የሚያመላክተው ይሄን ነው። የተጣላው ቢታረቅ የእርቅ በዓል ነው፣ የሰላም በዓል ነው። በድንቁርና ውስጥ ያለው ወደ ብርሃን ቢመጣ ኢየሱስ ክርስቶስን ቢከተል መልካም ይሆናል ብዬ አስባለሁ። በመጨረሻ ማስተላለፍ የምፈልገው የተገኘንበትንም አዳራሽ የታደሙትንም እንግዶቻችን የራሻ ዜጎች ያው ትልቅ ክብር አለኝ። ሁላችሁንም እንኳን ለብርሃነ ልደቱ ሁላችንም አደረሰን ማለትን እወዳለሁ። ይህ ለብርሃነ ልደቱ እንኳን በድጋሚ ያደረሳችሁ። ለብርሃነ ልደቱ የሚባሉት ብርሃነ መስቀሉ እንላለን፣ ብርሃነ ትንሣኤው እንላለን፣ ብርሃነ ጥምቀቱ እንላለን እና ብርሃን ያየንባቸው ናቸውና ብርሃን የሚባለው ኢየሱስ ክርስቶስ ነው። እንድናየው እግዚአብሔር ይፍቀድልን ማለት እንወዳለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላካችን አስበ መምህራንን ያድልልን። እግዚአብሔር ይስጥልን። ወደ ክብር መቀመጫቸው በአክብሮት ሸኙልኝ።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
አሁን ደግሞ የመጨረሻው መዝጊያ የሚሆነው የማህበረ በኩር ዘዲያቆናት ነው። ጥቂት ልበላችሁ ስለ ማህበረ በኩር ዘዲያቆናት። ማንኛውንም የቤተ ክርስቲያን ዝግጅቶች ሰርግም ይሁን ክርስትናም ይሁን ሌላም ማንኛውም ዝግጅቶች ከዘፈን ከዳንኪራ ይልቅ በመዝሙር እግዚአብሔርን በማመስገን በዝማሬ እንድታደርጉ እኛ አለን፣ እንታዘዛችኋለን። እኛ የቤተ ክርስቲያን ከቤተ ክርስቲያን ከከርሰ ማህፀኗ የወጣን ልጆቿ ነን ብለው በአገልግሎት የተሰማሩ ናቸው። አድራሻቸውን ማግኘት ትችላላችሁ። ማህበረ በኩር ዘዲያቆናት ይባላሉ። ማንኛውንም ዝግጅቶች በዝማሬ በአማረ አለባበስ በተዋዛ በጣፈጠ አንደበት ዝግጅቶቻችሁን የሚያሳምሩላችሁ ናቸው። እነሱ ያሬዳዊውን ዜማ ያቀርቡልናል። በዛው መዝጊያችን ነው የሚሆነው። Mister Dimitri closed it well, but I would again say thank you for the Russian the Science and Culture Institution፣ የሩሲያ የሳይንስና የባህልን ተቋም ከልብ ከልብ አድርገን እናመሰግናለን። ይህንን አዳራሽ ስለፈቀዱልን፣ ይህንን መርሃ ግብር እንድናከናውን ስለረዱን። በመቀጠል የምናመሰግነው ሊቃውንተ ቤተክርስቲያን ተገኝታችሁ በአማረ አንደበታችሁ ትምህርቱንም ዝማሬውንም ስላሰማችሁ እናመሰግናለን። እግዚአብሔር ያክብርልን። ዘማሪያን ተገኝታችሁ በዝማሬ እጅግ ደስ እንዲለን ስላደረጋችሁ እግዚአብሔር ያክብርልን። ሁላችሁም ይህንን የአቢሲኒያ ምስሎች ያዘጋጀውን ፕሮግራም ልዩ የበዓል መርሃ ግብር የተከታተላችሁ ሁሉ እግዚአብሔር አምላካችን እድሜና ጸጋ ይስጥልን፣ ዓመት ዓመት ያድርሰን ነው የምንለው። የታደማችሁ ሁሉ እኛም በመምጣታችሁ በመገኘታችሁ ደስ ብሎናል። እግዚአብሔር አምላካችን ለብርሃነ ልደቱ እንዳደረሰን ለብዙ ለቀጣዮቹ በዓላት እግዚአብሔር በሰላም በጤና ያድርሰን። በጣም ግሩም ቆይታ ነበረን። አሁን ማህበረ በኩር ዘዲያቆናት እዚህ መድረኩ ላይ ተገኝተው ያሬዳዊ ዝማሬ ያቀርቡልናል። ወደ ማህበሩ።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል።
ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ርእይዎ ኖሎት ርእይዎ ኖሎት
አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል ርእይዎ ኖሎት አእኮትዎ መላእክት ርእይዎ ኖሎት አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ዮም ሰማያዊ በጎል ዮም ሰማያዊ በጎል ሰከበ ርእይዋ ኖሎት አእኮትዎ መላእክት ርእይዋ ኖሎት አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ዮም ሰማያዊ በጎል ዮም ሰማያዊ በጎል ሰከበ።
በሩሲያ የሳይንስና ባህል ተቋም ውስጥ የተዘጋጀው ልዩ የልደት መርሃ ግብር ይህንን ይመስል ነበር። ይህ ልዩ የበዓል መርሃ ግብር እንዲህ ያማረና የደመቀ እንዲሆን አስተዋጽኦ ያደረጉልን የሩሲያ ሳይንስና ባህል ተቋምን እጅግ አድርገን እናመሰግናለን። እንዲሁም በዚህ በማዕከል ውስጥ ያሉ ሰራተኞች፣ የቴክኒክ ባለሙያዎች፣ አስተባባሪዎች ሁሉንም ከልብ ነው የምናመሰግነው። አክብረው የመጡትንም እንግዶች ከልብ ነው የምናመሰግነው። የታደማችሁ በቀጥታ ስርጭት በኢትዮጵያም በመላው ዓለም የምትገኙ ሁሉ ይህንን ልዩ የልደት በዓል ስለተከታተላችሁ ከልብ እናመሰግናለን። መልካም በዓል።